ይሰማል ይሰማል።
ሁሉ ሰላም።
እንዴት ነው?
ዝም አልከን እኮ ስንጠራ ቅድም።
ያው ኔትወርክ የለም ነበር።
መልካም፣ ጥያቄያችን maybe ሰምተዋል።
ሰላም።
ጥያቄው ስለ አዳም ነው አይደል?
አዎ። በአዳም ምክንያት እናንተ ላይ የደረሰባችሁ ነገር አለ?
ምንም የደረሰብን ነገር የለም።
ኧረ ማነህ? Mute አድርግ መሐመድ።
የደረሰብን ነገር አለ የለም።
Okay፣ ገነት ውስጥ ነው ያለኸው አሁን?
ማለት?
ገነት ውስጥ ነው ያለኸው አይደለህም?
አይደለሁም።
አዳም የት ነበረ በፊት?
አዳም
እ
ሱረቱል በቀራን ታውቀዋለህ?
እ?
ሱረቱል በቀራ ቁጥር 34 ላይ አንብበው።
እሺ።
ምን እንደሚል።
እሺ፣ አነበብ ነው ያው ተከፍቷል ፊት ለፊት። በቀራ 34 እስከ 38 አንብብለት።
መልእክተኛችን መሐመድ ሆይ፣ መላእክትን ለአዳም ስገዱ ባለን ጊዜ የሆነውን አስታውስ። ከዲያብሎስ በቀር መላእክት ሁሉም ወዲያውኑ ሰገዱ፣ እርሱም እምቢ አለ፣ ኮራም ከከሃዲዎችም ሆነ።
ይቅርታ፣ በጣም ይቅርታ። አንዴ እፎይ ነይማን እንትን በላት እስኪ፣ accept በላት። በጣም ይቅርታ።
ቀጥሎ ቀጥል። እሱ ላይ
ሸዋ አንዴ።
የታለች? እሺ፣ ላይኪ አንድ ቁጥር።
አንድ ቁጥር እየጻፈ።
እሺ፣ አደም ሆይ ብሎ እሺ፣ ቀጥል አሁን።
እሺ ቆይ፣ መልእክተኛችን መሐመድ ሆይ፣ መላእክት ለአዳም ስገዱ ባለን ጊዜ የሆነውን አስታውስ። ከዲያብሎስ በቀር መላእክት ሁሉም ወዲያውኑ ሰገዱ፣ እርሱም እምቢ አለ፣ ኮራም ከካዲዎችም ሆነ። አዳም ሆይ፣ አንተና ሚስትህ በገነት ውስጥ ተቀመጡ፣ በእርሷም ውስጥ በፈለጋችሁ ስፍራ በሰፊው ተመገቡ፣ ግን ከመደበኞች ትሆናላችሁና ይህቺ ዛፍ አትቅረቡ አልናቸው። ሰይጣንም ከእርሱ አሳሳታቸው፣ ከነበሩትም ገነት አወጣቸው። ከፊላችሁ ለከፊሉ ጠላት ሲሆኑ ሁላችሁም ወደ ምድር ውረዱ። ለእናንተም በምድር ላይ እስከተወሰነ ጊዜ ድረስ መርጊያና መጠቀሚያ አላችሁ አልናቸው። ከዚያም አዳም ከጌታው የመታረቂያ ቃል ተማረ። ጌታውም ተማጽኖት ተቀበለው። አላህ ተቀባይና አዛኝ ነውና።
ጸጸት
ሁላችሁም አዳም፣ ሐዋና ሰይጣን
Invite accept በይው።
በቃ አደምም በቃ አለቀ። እዚህ ላይ አደምም ከጌታው ቃላትን ተቀበለ። ምን የሚል ቃላትን?
በአዳም ከሆናችሁ ገነት ወደ ምድር ውረዱ አልናቸው።
በእርሱ ላይም ጌታው ጸጸትን
ከዚያም ከእኔ የሆነ መመሪያ ቢመጣላችሁ መመሪያዬን የተከተሉ በእርሱ ላይ ስጋትም ትካዜም የለባቸውም ይላል ቁጥር 38።
በቃ አለቀ እዚህ ላይ። ስለዚህ መመሪያ ወርዷል።
ጥያቄያችን ምንድን ነው? እሱኛ
ጥያቄ አንተ በአዳም ላይ አዳም የት ነበር ነው ያልከው? አሁን እኮ ጥያቄው እዚህ ላይ ተመለሰልህ።
አልወጣኝም።
ገነት ነበር፣ ከገነት ወረደ።
አልወጣኝም። ዋና ጥያቄ ምንድን ነው? ገነት ለምንድን ነው ያልሆንከው ነው።
እንዴ እሱማ የፈጣሪ ትእዛዝ ነዋ።
ከገነት በምን ምክንያት ነው አዳም የወጣው?
አነበበልህ እኮ አሁን።
አጥፍቶ ነው የወጣው አይደለ?
በተበላችው ዕፀ በለስ።
ስለዚህ በዛ ምክንያት አንተም ገነት አልገባህም አይደለ?
እና መልሼ እንድገባ እኮ ትእዛዝ ወረደ ከታች፣ አልሰማኸውም?
የት አለ? ገነት ውስጥ ነው አሁን ያለው?
እንዴ ወላሂ አዳምጠኝ። ገነት መልሶ ለመመለስ ምንድን ነው ያለው ከታች? ትእዛዜን ተቀበሉ ጸጸታቸውንም እቀበላለሁ አለ እኮ።
እኔ እኮ ትእዛዝን ይቀበላል አይቀበልም አይደለም ጥያቄ። እንደዛ ይበል እንጂ አሁን ገነት ውስጥ ነው ወይ ያለኸው? አሁን ገነት ውስጥ ነው ወይ ያለኸው?
ገነትን ለማግኘት criteria የለውም እንዴ? ይሄ እኮ የተፈጠረ ዓለም
ከገነት ለምን ወጣ? ገነት ውስጥ ለምንድን ያልተፈጠርከው? ምን አጥፍተህ ነው አንተ?
ማን የተፈጠራል ገነት ውስጥ? ይሄ መልስልኝ መጀመሪያ።
አዳም ነው የተፈጠረው።
እና አዳም ማለት እኔ ነኝ
እኮ። አንተ ለምን ከገነት ወጣህ ሰውዬ?
እንዴ ወላሂ አዳምጠኝ። አባት ከተወለደ
ቆይ፣ አዳም አጥፍቶ ነው የተባረረው ከገነት ከተባለ አንተ ሳታጠፋ እዚህ ምን ትሰራለህ? ገነት ለምን አትሆንም አንተ?
እኔ ማን ልጅ ነኝ መጀመሪያ?
እኔ እኮ ልጅ አይደለም አባትን አልወጣኝም። አዳም አይራብም፣ አይጠማም፣ አይሞትም በገነት ውስጥ ከነበረ፣ አይደክምም ከነበረ አንተ የሁሉ የመጣብህ ምን አጥፍተህ ነው?
አነበብከው እኮ፣ ለምን እያወቅህ ታጠፋለህ?
እኮ በአዳም ምክንያት አይደለም ይሄ።
አንድ ጊዜ መናገር እችላለሁ እኔ።
እሺ ቆይ፣ በአዳም ምክንያት አይደለም ይሄ የደረሰብህ?
የአዳም ጥፋት ለራሱ ነው። እኔ የልጅ ልጅ ነኝ።
በጭራሽ በጭራሽ የአዳምን ኃጢአት በእኛ ያኔ ውርስ አናደርግም በሙስሊሞች ማለት ነው። ለምንድን ነው ያኔ ገነት ለምን አልገባችሁም ብለህ ለምን ጠይቃለህ? ገነት የሚገባው የሰው ልጅ ሲሞት ነው። ፍርዱም ደግሞ አላህ ነው የሚወስነው የሚያውቀው። ገነት እንግባ ጀሃነም እንግባ እኛ የምናውቀው ነገር የለም። ገባ?
ከገነት ለምን የተባረርሽው? አዩ?
ከገነት እኔ ገና አልሞትኩም። ገና ስሞት ነው ገነት ገባሁ መባረሬን የማውቀው ገና ገና ስሞት ነው። አሁን ምድር ላይ ነው ያለሁት።
እሱማ በኋላ መገቡት ነው። እሱማ አዳምም ይገባል ያኔ
እኮ ያን ጊዜ እና አሁን አንተ ምድር ላይ አዳም ተፈጠረ፣ ተገነት ተባረረ፣ በሰራው ኃጢአት ተባረረ፣ በሰራው ስራ ማለት ነው። የተከለከለውን አታድርግ የተባለውን ነገር ስላደረገ አዳም ለኛ ቅጣት እንዳለ ማስተማሪያችን ነው እንጂ ለምን ተገነት ተባረራችሁ ብሎ ጥያቄ ማስነሳት አትችልም። ያኔ ምን አይነት ጥያቄ ነው የምጠይቀው?
ቀይ ጥያቄ አዳምጪ እሺ። አዳም ባያጠፋ ኖሮ ከገነት ይባረር ነበረ?
ባያጠፋ አይባረርም ነበር።
አዳም ባያጠፋ ኖሮ አንቺ ምድር ላይ ትኖሪ ነበረ?
አዳም አንተ መጀመሪያ አዳም ምን እንደሆነ ገብቶሃል። አንተ አዳም እኮ የመጀመሪያ የሰው ልጅ ፍጥሮች ያኔ ሲፈጠር መጀመሪያ የተፈጠረው አንተ በአንተ አንድ ጥያቄ ልጠይቅህ። የሰው ልጅ አፈጣጠር በስንት ነው አንተ የምታውቀው? በስንት ነው የተፈጠረው?
አዳምጪ አዳምጪ፣ ተረጋጊ። አዳም ባያጠፋ ኖሮ ምድር ላይ አይኖርም አልሽኝ። አዳም ባያጠፋ ኖሮ አንቺ ምድር ላይ ትኖሪ ነበረ?
እየኖርኩ ነው እኮ፣ አዳም አጠፋም አላጠፋም እየኖርኩ ነው። ምድር ላይ ነው የምኖረው እኮ አሁን።
አዳም okay፣ አዳም ባያጠፋ ምድር ላይ ነበር የምንኖረው አንቺ?
አንተ የት እኖራለሁ? አዳም እኮ መጀመሪያም ሲኖር እኮ የነበረው እኮ ምድር ላይ ነው ሲኖር የነበረው። ገነት እኮ አይደለም የተፈጠረው እሱ።
ቆይ ቆይ አዩ። ስለዚህ ቁርአንሽ ተሳስቷል።
እኖር ነበር።
ቆይ ቆይ አንዴ አብዱ ሙሐመድ፣ ቆይ አንዴ።
ይኸውልህ፣ ባያጠፋ
ቆይ አንዴ፣ ቆይ አዳምጥ አዳምጥ አንዴ። አዳም ባያጠፋ ኖሮ አንቺ የምትኖሪው ምድር ላይ ነበር ማለት ነው። ባያጠፋ፣ ኃጢአት ባይሰራ፣ ያችን ዕፀ በለስ ባይበላ ኖሮ አንቺ ምድር ነበር የምትኖሪው አይደል?
አዳም በሰራው ስራ ተቀጣ። ስለ አዳም እኮ የሰው ልጅ አፈጣጠር ነው እንጂ እኮ አዳም ለኛ ገነት መግቢያ ጀሃነም መውጫ እኮ አይደለም። ምን አይነት ጥያቄ ነው? አንተ ለምን ሰው እንዲወዛገብ ትጠይቃለህ? ምን ተቀጣ? አትብላ የተባለውን አታድርግ የተባለውን ነገር አደረገ፣ ተቀጣ፣ ተገነት ተባረረ።
አዩት አዳምጪ። እሺ ተቀጣ። ቅጣቱ ምንድን ነው የተቀጣው? ምንድን ነው ቅጣቱ?
ወላሂ አላለም። ቅጣቱ ከአንደኛ ከገነት መባረሩ ነው የማውቀው ብቻ፣ እኔ ሌላ ቅጣት እንደተቀጣ አላውቅም።
Thank you። ስለዚህ ከገነት ተባረረ። ስለዚህ አንቺን የወለደሽ ነው ከገነት ውጪ ማለት ነው። ከገነት ውጪ ሆንሽ ማለት ነው። ስለዚህ አላህ ለምንድን ነው አንቺን ገነት
እኔ እኮ የሰው ልጅ አወላለድ፣ የሰው ልጅ አፈጣጠሩ አዳም ተጀመረ እንጂ እኮ ያኔ አዳም ስለተቀጣና አዳም ተገነት ስለተባረረ ሁሉም ሙስሊም ተገነት ይባረራል ማለት አይደለም። እሱም በሰራው ይቀጣል፣ እኔም በሰራሁት እቀጣለሁ።
እሺ ሐዲሱን ክፈትልኝ። በቃ ሐዲሱን አንብቢና እስኪ ሐዲሱ ከገባሽ ሐዲስሽ ቁርአንሽ ሐዲስሽ ይመልስልሽ። 75 15፣ 75 15።
ቡኻሪ።
Yeah። ይህን ሐዲስ አንብቢ እስኪ። አረብኛ ትችያለሽ?
በእንግሊዝኛ አልችልም። አማርኛ አድርገው። አረብኛም ብዙም ተፍሲሩን አላውቀውም።
እሺ ቆስጠንጢኖስ ሂድ።
The Prophet said Adam and Moses debated with each other and Moses said, "You are" እኮ እንተረጉምልሻለን እናቱ፣ አትፍጠኝ።
አማርኛ አድርግልኝ።
The Prophet said Adam and Moses debated with each other and Moses said, "You are Adam who turned out your offspring from paradise." Adam said, "You are Moses whom Allah chose for his message and for his direct talk. Yet you blame me for a matter which had been ordained for me even before my creation." Thus Adam overcame Moses.
ስለዚህ ምንድን ነው የሚለው? አዳምና ሙሴ ተከራከሩ። ሙሴ አዳምን ምን ይለዋል? አንተ አዳም፣ በአንተ ምክንያት ነው ከገነት የተባረርነው ብሎ ይለዋል ማለት ነው። አንተ ዘሮች ከገነት የተባረሩት በአንተ ምክንያት ነው። ከገነት የተባረርሽው በማን ምክንያት ነው? ገነት ውስጥ ያልነበርሽው በማን ምክንያት ነው?
በአዳም ምክንያት ሊሆን ነው። ስልህ ይኸውልህ እኛ አሁን የአዳምን አድርጌ እንትን የምለው ልንገርህ፣ በእፎይ ምክንያት ሊሆን አይችልም። ገባህ? ይኸውልህ አዳምጠኝ። ቅጣት እንዳለና አላህ አታድርጉ ያለውን ነገር እንዳደረገ እንደምንቀጣ አዳም ሊያስተምረን፣ የአዳም የተባረው ሊያስተምረን ነው እንጂ አዳም ስለተቀጣ ሁሉም የሙስሊም ሰው ያኔ ህዝብ በሙሉ ተገሃነም ተጀሃነም ይባረራል፣ ተገነት ይባረራል ማለት አይደለም። ልታስተምር የፈለከውን ነገር በቀጥታ አሁን አንተ ግልጽ አድርገህ አስተምረኝ።
አዩ፣ አዳም በገነት ውስጥ በነበረበት ሰዓት ይራባል፣ ይጠማል።
አሁንም ገነት የሚገባ ሰው አንራብም አንጠማም። ኢንሻአላህ ያኔ ተመችቶ ነው የሚኖረው። ኢንሻአላህ ገነት ከገቢዎቹ ያድርገን።
ሴትዮ ገና እገባለሁ ብለሽ ነው የምትይው። አስቀድሞ እኮ ገና እሱ አዳም እኮ ሳይሞት ገነት
ኢንሻአላህ እገባለሁ እኮ ነው የምልህ። አይ ኢንሻአላህ እገባለሁ። ስገባ መራብም መጠማትም የለም።
አዩ አዩ፣ አሁን እንድትጠሚ እንድትራቢ ያደረገሽ እኮ ከገነት መባረርሽ ነው። ገና ሳትሞቺ በፊቱ ነው። አዳም እኮ ገና ሳይሞት መራብ የለበትም፣ መጠማት የለበትም፣ መድከም የለበትም፣ መስራት የለበትም ነበር። ይሄ ሁሉ የመጣው ከገነት ሲባረር ነው። ይሄ ሁሉ ደግሞ አንቺን ነክቶሻል። ቆይ ይሄ ሁሉ አንቺን ነክቶሻል።
እኔ እኮ አዳም እኮ ለኛ እኮ እንድንፈጠር ያኔ ሰው እንድንመጣ ያኔ ያው የሰው ልጅ በአራት አፈጣጠር ነው የተፈጠር ነው። አደም የሰው ልጅ አፈጣጠር ያኔ የመጀመሪያው ነው። ስለዚህ ተፈጠርን እንጂ እሱ ከገነት ስለተባረረ ሁላችንም እንባረራለን አይደለም።
ኧረ እኔ አልጠየኩሽም በስንት አይነት ተፈጠራችሁ ብዬ እህታችን። እኔ ሙስሊሞችን ለማስረዳት ራሱ እኮ ጭንቅላታችሁን እንዴት አድርጌ ነው እንደምከፍተው አላውቅም። ገና ከሞትኩ በኋላ ገነት ገባ
ሲጀምር ለምንድን ነው የምታስተምረን? ያኔ እኛ እኮ ስህተት የለም፣ ሃይማኖታችን ላይ ስህተት የለም እኮ፣ ለምን ታስተምረናለህ? እኛ መማር ከፈለግን ኡስታዞቻችን አሉ፣ ቁርአን አለን አስተማሪያችን። ለምን ታስተምረናለህ? አንድ ጥያቄ ጠይቀህ እኔ መጠየቅ እችላለሁ?
አንዴ አሁን በሔዋን ምክንያት አንቺ ምንም አልነካሽም?
ምን ሆናለሁ? ምን ሆንኩኝ?
ምንም ነገር አልነካሽም? በሔዋን ምክንያት ምንም ነገር የነካሽ ነገር የለም?
ምን ነካኝ? መቼም አማና ይሄ ምድር ላይ ለምን ምድር ላይ መጣሽ እና ገሃነም ገባሽ እንዳትለኝ። እኔ ገሃነም አልገባሁም ምድር ላይ።
ተረጋጊ። ምድር ላይ የመጣሽው ራሱ በአዳም ምክንያት ነው። ሴትየው ጭንቅላትሽን እንዲህ እንዲህ አድርጊና ዙሪውና አሰሪው። ወደ ምድር የመጣሽው አዳምና ሔዋን እዚህ የወለዱሽ ከገነት ስለተባረረ ነው። እንዴት አድርጌ ላስገባልሽ? አዳምና ሔዋን ባይባረሩ ኖሮ ከገነት አትባረሪም ነበር። እሱ ስለተባረረ እዚህ ወለደሽ። እሱ ጥረህ ግረህ ብላ ተባለ፣ አንቺ ጥረሽ ግረሽ ትበያለሽ። እሱን ትኩሳት ይነካዋል፣ አንቺም ትኩሳት ይነካሻል። እሱ ሙት ተባለ፣ አንቺም ትሞቻለሽ። ተገነት ስለወጣሽ ነው ይሄ ሁሉ የነካሽ። ገነቱ ሳለ ይሄ ሁሉ አይነካውም ነበረ። ሳሂህ ቡካሪ 33 39 ክፈትልኝ። 33 39 99 sorry።
ሂድ አንብቦ።
The Prophet said, "Were it not for Bani Israel, meat would not decay, and were it not for Eve, no woman would ever betray her husband."
It is not for Eva። በማን ምክንያት ነው husband ኣቸውን betray የሚያደርጉት? በኤቫ ምክንያት ነው።
አዎ።
በማን ምክንያት ነው ስጋ decay የሚሆነው? በቤኒ እስራኤሎች ምክንያት። ይህንን ያለው ማን ነው? የአብደላ ልጅ ነው ሙሐመድ፣ እኔ አይደለሁም ያልኩት። በዚህም ምክንያት ደግሞ ገሃነም ትገቢያለሽ። ይህንን ያለሽ ደግሞ ነብይሽ ነው።
ስራዬ ነው የሚያስገባኝ። አደም ስለገባ አይደለም፣ ስራዬ ነው የሚያስገባኝ። እኔ ገሃነምም የምገባውም ገነትም የምገባውም በስራዬ ነው።
አይደለም፣ የአይምሮ ጎደሎ ስለሆንሽ ነው። የአይምሮ ጎደሎ ደግሞ ያደረገሽ
እንደዛ አይደለም፣ እንደዛ አይደለም። የመሳደብ መብት የለህም። አስተምረኝ፣ እኔ የማውቀውን እመልስልሃለሁ። ያኔ የወንጀል ይሄን ቅርሴ ነው ምናምን እያለሁ በማምን ሰው አይደለሁም።
በአይምሮ ጉድለትሽ ምክንያት የሃይማኖትና የኢማን ድክመት ስላለብሽ፣ የአይምሮ ጎደሎ ደግሞ በማን ምክንያት ነው? ቆይ ላሳይሻ፣ ተረጋጊ እህታችን፣ ውሃ እየጠጣሽ፣ እኔ ውሃ ጨርሻለሁ። ያው ሳሂህ አልቡካሪ 56 26 58ን ክፈትልኝ። ውሃ ስለጨረስኩ እኔ ብዙም አልጮህም።
ችግር የለውም፣ ጠጣ፣ መምጣት ትችላለህ። ሌላ
የምን ጉድለት እንዳለብሽ እዚህ ጋር አሁን አንብቤና ተርጉም ይላል።
እንግሊዝኛ አላነብም። አንብብና ተርጉም።
ችግር የለውም። ምን
አማርኛ ተደርገው ምን ያንተኛ ራስን አናነበውም።
ያው እየተረጎምንልሽ እኮ ነው እናቱ። የአንቺ አለማንበብ እኮ የእኛ ችግር አይደለም። እኛ እያነበብልሽ ነው።
አውቃለሁ፣ ይገባኛል። አማርኛ ቢሆንስ ምን ችግር አለው? አማርኛ ማድረግ ትችል የለ?
ይኸው እየተረጎምኩልሽ ነው፣ እየተቸገርኩልሽ እኮ ነው። The Prophet said, "Isn't the witness of a woman equal to half of a man?" የሴት ልጅ ምስክርነት የወንድ ግማሽ አይደለም? The woman said yes. ከዛ he said እንዲህ አለ፣ "This is because of the deficiency of a woman's mind." ይሄ ምንድን ነው አለ፣ የሴት ልጅ የአይምሮ ጉድለት፣ በሴት ልጅ የአይምሮ ጉድለት የተነሳ ነው የሴት ልጅ ምስክርነት የወንድ ግማሽ የሆነው አለ።
አዩ፣ ፈጣሪን አመስግኝ፣ ክርስቶስን አመስግኝ፣ ክርስቶስን አመስግኝ። አንቺ አሁን የኔ ግማሽ ነሽ።
አንድ አላህን ብቻ ነው የማመሰግነው። እኔ አንድ አላህን ብቻ ነው የማመሰግነው።
ረፊ አንቺ ደግሞ ምክንያቱም
እፎይ ልንገርህ፣ የሚገርምህ ነገር እኔ ከሰለምኩ ገና ገና ነኝ። 8 ዓመቴ ነው ሙስሊም ከሆንኩ ማለት ቤተሰቦቼ የክርስቲያን ልጅ ነኝ። ገባህ? ግን በቃ ስታስተምር የሚገባ ነገር አስተምር። ዝም ብለህ ገነት ለምን አልሆናችሁም ምናምን አትበል።
አይዮ። ቆይ፣ እስልምናን አውቀሽ ነው የሰለምሽው? ክርስትና ትክክል እንዳልሆነ ገብቶሽ ነው? ክርስትና ትክክል እንዳልሆነ
አዎ፣ ክርስትና ላይ ያልተመለሰልኝ ጥያቄ አለ። ያልተመለሰልኝ ጥያቄ አለ። ክርስትና ላይ እስካሁን ድረስ ያላወቅኩት ጥያቄ አለ። መጠየቅ እፈልጋለሁ፣ አይመልሱልኝም።
አዩ፣ ተረጋጊ፣ ተረጋጊና
እኔ ተረጋጊ።
እኔ ሻሃዳ እንዲይዝ ከቁርአንሽ ላይ
ኢንሻአላህ ትይዛለህ።
ከቁርአንሽ ላይ የምጠይቅሽ ሙሐመድ ማን ነው እሱ? እናትና አባቱን እስኪ ከቁርአን ላይ ያሳይኝ።
ለምን ላይ ምን ይሄ ነገር የለ።
ሰው ነው?
መሐመድ አባቱ አብደላ ነው፣ እናቱ አሚና። ለምን
ከቁርአን ላይ ያሳይኝ። የለም፣ ማን እንደወለደው ከቁርአን ላይ ያሳይኝ።
አንተ ለምን ቁርአን ላይ የለም ብለህ ነው? አለ እንግዲህ የረሱል የመልእክተኛችን እንግዲህ ስም አለ፣ መሐመድ መሐመድ መሐመድ። ለምን
ሻሃዳ እንዲይዝ አሳይኝ።
ለምን መሐመድ የሚለውን ለማሳየህ
አጥንተሽ አታውቂም ማለት ነው። አንድ
ለምን አለ እንጂ ለምን ባላጠናም አለ እሰማለሁ። ያኔ እኔ ትምህርት አሁን ገና እየቀራሁ ነው፣ እየተማርኩኝ ነው። ኢንሻአላህ።
ቆይ፣ ምንም እንደማታውቂ አሁን ላሳይሽ።
እዛ ዙሪያ ማሳየት አልችልም።
ቆይ ቆይ ቆይ፣ እሺ ተረጋጊና ምን ነበረ እምነትሽ በፊት?
እኔ ክርስቲያን ነኝ።
ምን ክርስቲያን?
ማለት ስንት ክርስቲያን ነው?
ክርስቲያን ማለት ምን ማለት ነው? ክርስቲያን ማለት ምን ማለት ነው? ክርስቲያን ማለት ምን ማለት ነው?
ክርስቲያን ነው።
ምን ማለት ነው?
ምን ማለት ነው? ክርስቲያን ማለት የማርያም ልጅ ጌታ ነው ብላችሁ ማመን ነው። ምን አለ?
አጥንቼ ነው የሄድኩት አለች። እሺ፣ ኦርቶዶክስ ነኝ ምን
እኔ ልንገርህ፣ መጀመሪያ ልንገርህ፣ እኔ ከክርስትና ላይ ጥያቄ ያልተመለሰልኝ ጥያቄ አለ ነው ያልኩህ።
ቆይ አዩ፣ ትጠይቅኛለሽ። አሁን ቅድሚያ ግን አጥንተሽ እንደሄድሽ ወይ አጥንተሽ እንደሄድሽ ሰው እንዲያውቅ ነው።
እጠይቃለሁ።
ኦርቶዶክስ ነው የምትሉት አለሽ። ምን እንደነበረችም አታውቅም። ኦርቶዶክስ ማለት ምን ማለት ነው?
ምን ማለት ነው? ኦርቶዶክስ ማለት ነው ምን ማለት ነው?
ምን ማለት ነው?
ክርስቲያን ነው፣ ክርስቲያን ነው።
ምን አውቃለሁ አለች።
አንተ አሁን ለማለት እንትን ለማለት ያኔ ለማደናገር ነው የምትሞክረው። ልንገርህ፣ ይኸውልህ እኔ አሁን ክርስቲያን ነበርኩ ያልኩህ።
አዩ አዩ፣ ተረጋጊ፣ ተረጋጊ፣ ተረጋጊ። ጥያቄሽን ትጠይቅኛለሽ፣ እኔም እጠይቅሻለሁ።
አዎ እጠይቅሃለሁ። አዎ።
ተረጋጊ። እስልምናን አጥንተሽ ነው የሄድሽው አይደለ? ከቁርአንሽ ላይ I mean
ከእስልምና ላይ የተመለሰልኝ መልስ አለ። ይኸውልህ ከእስልምና ላይ ያገኘሁት መልስ አለ፣ ትክክለኛ ነገር አለ። ክርስቲያን ላይ ግን ብዙ ጥያቄ አለ የምጠይቀው ነው ያልኩህ። ያልተመለሰልኝ ጥያቄ አለ።
እስልምና ላይ የተመለሰልሽ ንገሪኝ።
ይኸውልህ እስልምና ላይ እሺ፣ እስልምና ላይ ምን መሰለህ፣ የመስለሜ ምክንያት የሆነው የያሲን ኑሩ ነው፣ ኡስታዜ ማለት ነው።
እኔ ሰው አልጠየኩሽም። ሰው
በእሱ ተምሬ ልንገርህ፣ ቆይ አዳምጥ፣ ልንገርህ፣ አዳምጥ። አሁን ከክርስቲያንና ከሙስሊም ያመዛዘንኩበትን ነገር ምን መሰለህ?
እስልምና የመለሰልሽ ቆይ ነኢማ አዩ፣ እስልምና መለሰልኝ ያልሽው ውሸት እንደሆነ አሁን መልሱን አሳይሻለሁ።
መጀመሪያ
የፈለግሽውን
ለምንድን ነው ውሸት የሚሆነው? በጭራሽ ውሸት አይሆንም። ለምንድን ነው ውሸት የሚሆነው?
በመጀመሪያ ሙስሊም ክርስቲያን አልነበርሽም። ክርስቲያን አይደለሽም።
ላ ወላሂ ክርስቲያን፣ ወላሂ ክርስቲያን ነኝ። ላ ቤተሰቦችን ደውዬ ላገናኝ ክርስቲያን ነኝ።
አሁን ቀጥይ ቀጥይ፣ ለወንድ ይሆናል።
አያውቅም ክርስቲያን ክርስቲያን አልሽም የሚለው።
አጥንቼ ነው ብለሻል። የተመለሰልሽን እስልምና ላይ ንገሪኝ።
ስማ እኔ ሲያጭበረብሩኝ አልወድም። ገባህ? አጥንቼ ነው ምናምን አላልኩም። ያልተጠየቀልኝ ያልተመለሰልኝ ጥያቄ አለኝ ክርስትና ላይ እስካሁን ድረስ እንድትመልስልኝ እፈልጋለሁ፣ መጠየቅ እፈልጋለሁ ነው ያልኩት። አጥንቼ ነው አላልኩም። ገባህ? አዎ እያሉ ነው። እና ምን መሰለህ እኔ አንደኛ ይኸውልህ ምን መሰለህ፣ አሁን ክርስትና ላይ ያልተመለሰልኝ ነገር እንድትመልስልኝ የፈልገው ነገር ይኸውልህ የመርያም ነብዩ ኢሳ፣ እናንተ እንግዲህ ኢየሱስ ክርስቶስ ነው የምትሉት፣ እንግዲህ ጌታችን አምላካችን ነው የምትሉት ማለት ነው። መርየም እንግዲህ መርየም ናት አርግዛ የወለደችው አይደለ? መጀመሪያ መርየምን አዳምን ዓለምን ማን ፈጠረው? ይሄ መልስልኝ። ይሄ በመንፈስ በቃል ስጋ ምናምን እንዳትለኝ።
እግዚአብሔር ፈጠረው። ይሄ ነው ጥያቄሽ ነበረ?
እግዚአብሔር እሺ፣ እግዚአብሔር መጀመሪያ የት ነበር? እሺ፣ እግዚአብሔር መጀመሪያ የት ነበረ?
እግዚአብሔር በሁሉ የሞላ ነው።
የምትሳደቡ ሰዎች ግን ስነ ስርዓት ይኖራችሁ። የምትሳደቡ ሰዎች ስነ ስርዓት የያዙ፣ እንዳትሳደቡ። ለወንድ ምናምን ብላችሁ አይደለም። ያኔ እኔ ወንድ ብዬ አልሰለምኩም። አርፋችሁ ተቀመጡ እና መልስልኝ አሁን ይሄን ጥያቄ ማለት ነው።
Mute አደረግኩልሽ። ደስ ይበልሽ።
መልስልኝ። መርየምን አየው፣ መርየምን ማን ፈጠራት? ከዛን ኢየሱስ ክርስቶስ ተረግዞ እስከሚመጣ ድረስ ዓለምን ማን ነበር የሚያስተዳድራት? አዳምንስ ማን ፈጠረው? ዓለምን በሙሉ ማን ፈጠረው? ሰማይና ምድሩን በሙሉ ማለት ይሄ መልስልኝ። ይሄ ቃል ስጋ ምናምን የሚለውን ነገር እንደሚነግሩኝ እንዳልመልስልኝ። ይሄን መስማት በጣም ነው የመረረኝ።
Thank you። በጣም ነው የመረረሽ። አሁን ቁርአንሽ apply አድርገ ነው እናሳይሻለን ማለት ነው። እሺ፣ የመረረሽን አሁን አንቺ ላይ ሲሆን ትቀበይዋለሽ፣ እኛ ላይ ሲሆን ስለመረረሽ ማለት ነው። ለመሰለሽ presupposition ይዘሽ ከመጣሽ አስቸጋሪ ይሆናል። ምንድን ነው ክርስቲያኖች ምንድን ነው የሚረዱት? አንድ ጥያቄ ልጠይቅሽ።
ጠይቀኝ።
ህይወት የሌለውና ሕያው ያልሆነ ማለት ነው ቃል የሌለው ፈጣሪ ሊሆን ይችላል?
እንዴት? አዎ ይችላል።
Thank you። ስለዚህ አላህ ቃል የለውም፣ ዲዳ ነው። ህይወት የለውም፣ ሙት ነው።
ላ በጭራሽ። እንደናንተ ሰው ሆኖ ምድር ላይ ምናምን መጥቶ እንደዚህ ሰው ነኝ፣ ሰው አልወለደውም፣ አይወልድም፣ አይወለድም።
አይ አዳምጪ፣ don't jump፣ አትዝለይ ዝም ብለሽ። ምን ብዬ ጠየቅኳት? ህይወት ሕያው ያልሆነ፣ ህይወት የሌለው፣ ቃል የሌለው ፈጣሪ መሆን ይችላል ስላት አዎ ይችላል አለች። አላህ ምንድን ነው? ህይወት የለውም፣ ሕያው አይደለም፣ ቃል የለውም፣ ዲዳ ነው ማለት ነው። ሙትና ዲዳ ነው ማለት ነው። የእኛ ፈጣሪስ ሕያው ነው፣ ቃል አለው። ቃሉ ልጅ
ህይወት አለው። ለምንድን ነው ህይወት የማይኖረው? አጠያየቅ መጀመሪያ አረጋግጠህ ጠይቀኝ፣ እመልስልሃለሁ።
ቃልስ አለው ወይ?
ለምን አይኖረውም? የሚያዘን እሱ እኮ ነው። የእሱ ቃል እኮ ነው እየተገበርን ያለ ነው እኮ፣ እሱ አዞን ነው እኮ። ቁርአን እኮ የእሱ ቃል ነው።
ቆይ ቆይ፣
ለምን ቁርአን የእሱ ቃል ነው።
አይ፣ ወደ እሱ እመጣለሁ፣ ወደ እሱ እመጣለሁ። ቅድም የቅድሙን ቀየርሽ። ፈጣሪ ሕያው ሳይሆንና ቃል ሳይኖረው ፈጣሪ
ሕያዋን ስትለኝ አንተ ይሄ እንደ ሰው መታየት አለበት ያልክ መስሎኝ ነው። ገባህ? እንደ ሰው ልክ አሁን ነብዩ ኢሳ ኢየሱስ እንደምትሉት ግዴታ መወለድ አለበት ያልክ መስሎኝ ነው።
አዩ አዩ፣ ያልተባልሽው ጋር አትግቢ። አሁን ምን አመጣሽ ደግሞ? ቁርአን ያላህ ቃል ነው አልሽኝ አይደለ?
አዎ፣ ያላህ ቃል ነው።
ቁርአን ከለማላ ነው። ይሄ ያላህ ቃል ፍጡር ነው? ፍጡር ነው ያላህ ቃል? ያላህ ቃል ፍጡር ነው?
ያላህ ቃል እንዴት እኮ እናንተ መጽሐፍ ቅዱስ ፍጡር ነው? ነፍስ አለው እንዴ? ይሄ እኮ ቁርአን ነው። ይሄ ቃል ነው።
ያላህ ቃል ፍጡር ነው ወይ?
ለምን ፍጡር ነው? የእናንተ መጽሐፍ ቅዱስ ፍጡር ሆኗል። ይሄ ቁርአን ነው። ያላህ ቃል ተጽፎ የተዘጋጀ ነው።
እንደ ሀዊ ንግግር ፍጡር ለመባል ነፍስ መኖር አለበት። ይሄ ነገር ነፍስ የለውም፣ ፍጡር አይደለም። እንደ ሀዊ ንግግር ወይስ ፍጡር ነው እንደማለት ነው። ፍጡር ለመሆን ምን መሆን አለበት? ነፍስ አለው ማለት ነው። ቁርአንስ ነፍስ እንደሚኖረው በኋላ አሳይሻለሁ። እሱን በሰው መልክ እንደሚመጣ እሱን አሳይሻለሁ። አሁን mic ሽን አንሹ።
ፈጣሪ ነው በሰው መልክ የሚመጣው ፈጣሪ
ነው። መሐመድ ቆይ፣ መሐመድ ቆይ ተረጋጋ። ከላም አላህ ነው ብላችሁ እንደምታምኑ
አንጨርስም። እሺ።
ቆይ፣ ቁርአን ያላህ ቃል ነው አይደለም?
ቁርአን ያላህ ቃል ነው።
ነው።
ያላህ ቃል ፍጡር ነው?
እንዴት ያላህ ቃል ፍጡር ነው ማለት?
ማለት
አላህ ፈጣሪ ነው። አላህ ፈጣሪ ነው። ሲጀመር የሚፈጥረው ሁሉ
ምን አይነት ጥያቄ ነው የምትጠይቀው?
አይ።
አይ፣ ለማወዛገብ ነው የሞክረው። አሳየኝ። እሺ አሳየኝ። አላህ ፍጡር ነው ምናምን የሚለውን አሳየኝ።
ያላህ ቃል ፍጡር ነው አይደለም? ይሄን ብቻ መልሽልኝ።
ያላህ ቃል እንዴት ፍጡር ሊሆን ይችላል? አላህ እኮ ራሱ ፈጣሪ ነው እኮ።
Thank you። ያላህ ቃል ፍጡር አይደለም?
ለምን ፍጡር ይሆናል? ያላህ ቃል እኛ በፍጡር ምክንያት እኛ ጋር እንዲደርስ ተደረገ እንጂ ያላህ ቃል እንዴት ፍጡር ሊሆን ይችላል? አላህ እኮ ራሱ ፈጣሪ ነው እኛ ብለን የምናምነው፣ እንደናንተ ፍጡር አይደለም የምናመልከው።
እህቴ ሸዊት፣ እየተረዳዳ ይሄ ያላህ ቃል ነው አልሽኝ። ያላህ ቃል ደግሞ ፍጡር ሊሆን አይችልም።
ያላህ ቃል ፍጡር ነው ወይ አትበላ።
አዊ አዊ አዩ ቆይ፣ ይሄ ያላህ ቃል ነው አልሽኝ። ያላህ ቃል ደግሞ ፍጡር ሊሆን አይችልም አልሽኝ። ስለዚህ ቁርአን ፍጡር ነው ፍጡር አይደለም? ወረቀቱን አላልኩሽም።
ምን አይነት ጥያቄ ነው የምጠይቀው? ፍጡር ነው ወይ?
ወረቀቱን አላልኩሽም፣ ወይንም ደግሞ የተጻፈበት pen ን አላልኩሽ። ቃሉ ያለ እዚህ ላይ የሰፈረው ፍጡር ነው ወይንስ ፍጡር አይደለም?
ይኸውልህ፣ ቃሉ ያላህ ቃል ነው። ገባህ?
እኔ ጂኒ ቃል ነው ወይ ብዬ አልጠየኩም።
ቁርአን ደግሞ ያኔ ፍጡር ነው ወይ እንደምትለው
አዳምጪ። የጋኔን ቃል ነው ወይ አላልኩሽም። የጋኔን ቃል እንዳለበት አውቃለሁ። ሱራ 72 ላይ 1 እስከ 3 የጂኒ ምዕራፍ ወይንም ደግሞ የጋኔኖች ምዕራፍ ላይ የጋኔን ቃል እንዳለበት አውቃለሁ። የማን ነው ቃሉ ብዬ አልጠየቅኩሽም። ያላህ ቃል ነው ብለሽኛል፣ ተስማምቻለሁ። ያላህ ቃል ፍጡር ነው ወይ ብዬሽ አይደለም ብለሽኛል። ካልሆነ ይሄ ነገር ቁርአንሽ ፍጡር ነው ወይ ብዬ ጠየቅኩሽ። ሚሽካት አልመሳቢ 48 48 21 48 ክፈትልኝ።
አንብብ አንብብ። እኔ እንግሊዝኛ አላነብም።
ቀጥይ ቀጥ no, እሱን አይደለም። ቆይ እህታችን፣ okay፣ ህይወት የለውም ብላናለች። ህይወት እንዳለው እናሳያ ቁርአኗ። ሱናን ኢብን መጃን አንዴ ክፈትልኝና ምንድን ነው የከፈትከው? እሱን ለእኔ አይታየኝም። በጣም ሩቅ ነው። በጣም ሩቅ ነው። አንብበው እሺ። Mute ላይ እያወራ ከሆነ።
አሁን ይሰማል። Do not go out to meet.
Okay፣ ምን ነበር?
ሚሽካት 28።
እሱን ተወውና 21 48 21 48።
ቆይ፣ ለምንድን ነው አማርኛ የማታደርጉት? እኔ ራሴ እንዳነበው።
አዩ፣ በመጀመሪያ ደረጃ ሐዲስ በአማርኛ የለም።
አድርግልኝ።
ቆይ።
አለ።
ሐዲስ በአማርኛ
አማርኛም አረብኛም አለ።
የለም።
አልተተረጎመም። እንደዚህ ይላልልሽ፣ አቡ ሁሬራ ነው የተረከው። አቡ ሁሬራ reported God's messenger as saying፣ አቡ ሁሬራ የአላህ መልእክተኛ እንዳሉት እንዳስተላለፈው፣ "A thousand years before creating the heaven and the earth, God recite Ta and Yasin." ሰማይና ምድር ከመፍጠሩ በፊት አላህ አስቀድሞ ሱረቱ ታንና ያሲንን ይቀራቸው ነበረ። When the angel እያለ ይቀጥላል። Which is ቁርአን ምንድነው? እሱ አስቀድሞውኑ ሰማይና ምድር ከመፈጠራቸው በፊት የነበረ ነው። ሰማይና ምድር ሳይፈጠሩ ደግሞ አንድ ነገር ሊኖር አይችልም፣ ፍጡር ሆኖ ማለት ነው። ይሄ ምንን የሚያሳይ ነው? አላህ ሰማይና ምድር ከመፍጠሩ በፊት ቁርአንን ከሱ ዘንድ እንዳለ የሚያሳይ ነው። አንድ ሐዲስ ልጨምርልሽ። ሱናን አቢ ዳውድ 4737ን ክፈትልኝ። ቃሉ ያላህ ቃሉ ምንድን ነው? ፍጡር እንዳልሆነ የሚያሳይ ነው። ሱናን አቢ ዳውድ 4737። Okay, መጨረሻው ላይ ና አስመርልኝ። አቡ ዳውድ said, "This is proof of that the fact the Quran is not created." ይሄ ምንን የሚያሳይ ነው ይላል? ቁርአን ፍጡር እንዳልሆነ ምን የሚል ነው ይላል? የሚያሳይ ነው። Maybe ትርጉም አድርግላት፣ እሱን ተርጉምላት፣ Google Translate አድርግላት። አቡ ዳውድ እንዲህ አለ፣ ይህ ቁርአን ላለመፈጠሩ ማረጋገጫ ነው። አሁን ገባሽ ቁርአን ፍጡር እንዳልሆነ?
طيب የአላህ ቃል ነው እንጂ ፍጡር ነው እኮ ያለ ሰው የለም። አሁንም እኮ ፍጡር ነው ያልኩህ፣ አንተ እኮ ነው ያልከው።
Thank you.
አንተ ቁርአን ፍጡር ነው ወይ ያልከኝ፣ ደግሞ የአላህ ቃል ነው ቁርአን ያልኩህ አይደለ?
አዩ፣ ይሄ አላህ ቃል የያዘው ፍጡር ነው አይደለም? አሁን ቀጥታ መልሽልኝ።
እንዴት የያዘውማ እኛማ የምንከተለው የአላህ ፍጡሮች ነን እኛ የምንከተለው። ይሄ ደግሞ የአላህ ቃል ነው።
ቁርአኑ ይሄ ፍጡር ነው ወይ?
እፎይ፣ አሁን እኔ እንደማንኛውም ሰው ተሽቆጠቆጠኝ እናንተ ልትለኝ አልችልም። ገባህ? ይሄ አሁን ተኒ ለምክንያት ለመፈለግ በጭራሽ እንዳትሞክር። አሁን የጠየቀኝ ያለህ ቁርአን ፍጡር ነው። ያ ይሄ ቁርአን የአላህ ቃል ነው። ገባህ?
ፍጡር ነው ወይ?
አላህ በፈጠረው በረሱል በፍጡር ምክንያት ደግሞ እኛ ጋር ይደርስ ሆኗል። ገባህ እንጂ ቁርአን ፍጡር ነው አላልንም። ቁርአን የአላህ ቃል ነው።
አዩ፣ በማን ምክንያት መጣ አላልኩሽም።
ላ ደጋግማ ጠይቀኛ፣ ደጋግማ ጠይቀኛ። ምን እንድልህ ነው የፈለግከው አንተ?
አንብቢ፣ አንብቢ፣ አንብቢ። አጥንታ ሄደች።
አቡ ዳውድ እንዲህ አለ፣ ይህ ቁርአን ላለመፈጠሩ ማረጋገጫ ነው።
እሺ፣ ቁርአን የተፈጠረ ነው አልተፈጠረ ነው?
ላለመፈጠሩ ማረጋገጫ ነው እኮ አለ። ይሄ ምንድን ነው ታዲያ? አሁን አንተ የጠየቀኝ ቁርአን ፍጡር ነው ወይ አለ። እኛ ደግሞ ቁርአን ያላህ ቃል ነው እንጂ ያላህ ፍጡር ነው ያላህ ቃል ነው። ቁርአን ያላህ ቃል ነው። ቆይ እንዴት ነው የምንግባባው እናንተ?
ስለዚህ
አንተ ቆይ መጽሐፍ ቅዱስ አንተ መጽሐፍ ቅዱስ ቆይ እናንተ መጽሐፍ ቅዱስ እንትን ነፍስ አለው እንዴ? እናንተ ፍጡር ነው?
ቁርአን ፍጡር አይደለም አይደለም? ቁርአን ፍጡር አይደለም።
ቁርአን ያላህ ቃል ነው። ቁርአን ያላህ ቃል ነው።
ቁርአን ፍጡር ነው ፍጡር አይደለም ነው ያልኩሽ። እኔ ማን ቃል የሴጣን ቃል ነው ወይንስ የውሻ ቃል ነው ብዬ አልጠየኩሽም። ሴትዮ ቁርአን ፍጡር አይደለም ወይ?
ቁርአን ያላህ ቃል ነው። አሁን የሚመልስኩልህ ያለው ቁርአን የአላህ ቃል ነው።
ሴጣን ይኸውላችሁ እንዴት እንደሚጫወትባት ይኸው የተጻፈውን ማንበብ ትፈራለች። ሴጣን እንዲህ ነው የሚጫወትባት። አጋንንት
አነበብኩት እኮ፣ እንዴት ላንብብልህ? ቆይ ለምንድን ነው ሲይዙ ለምንድን ነው እንትን ለምትለው ያኔ ጥያቄውን የምታጭበረብረው ለምንድን ነው? ቁርአን ምንድን ነው? ቁርአን ያኔ የአላህ ቃል ነው።
ቁርአን የማን ቃል ነው ብዬ አልጠየቅኩሽም። By the way ቁርአን ያላህ ቃል ነው አለችኝ። ከፍ ላድርግሽና ቁርአን ያላህ ቃል ነው የሚል ቃል በቃል ስጭኝ። ቃል በቃል ቁርአን ያላህ ቃል ነው የሚል አሳይኝ። ከቁርአን ላይ አታመጭም።
እኔ ማዞር አልችልም። እኔ ማዞር አልችልም። አይ ምን አልከኝ?
ጥቅሱን ንገሪው፣ ጥቅሱን ንገሪው። መቼም አታመጭም። ቁርአን ያላህ ቃል ነው የሚል ስጪው ጥቅሱን።
ንገር። ቁርአን እንዴት ሲጀመር አንድ ሙስሊም ማመን ያለበት ራሱ እኮ ሲያምን ራሱ እኮ በቁርአን እንደሚያምን እኮ ተነግሮ እኮ ነው፣ የአላህ ቃል እንደሆነ እኮ ነው ተነግረን ምን
እባክሽ ከቁርአን ክፍሉ ስጭን።
ሴጣን እንዲህ ነው የሚጫወትባቸው። ሴጣን አጋንንት እንዲህ ነው አይነ ስውር የሚያደርጋቸው። የአእምሮ ጎዶሎ እያላት ነብዩ ጎዶሎ ላይ ብዳ ትከተላለች። ጥቅሱን ብቻ ንገሪኝ። ቁርአን ያላህ ቃል ነው የሚል ቃል በቃል ከቁርአን ሊያሳይኝ እስኪ።
ያው
ያልጠየኩሽን አታውሪ። ቁርአን ፍጡር አይደለም እያለ እያስነበብኳት ቁርአን የእንትና ቃል ነው ትለኛለች። ቁርአን ፍጡር ነው አይደለም እያልኩ እየጠየኳት ቁርአን እኮ ያላህ ቃል ነው ትለኛለች። እኔ ጠየኩሽ ቁርአን ፍጡር ነው አይደለም ነው።
Mic ሽን አንሺና ቁርአን ያላህ ቃል ነው የሚል ከቁርአን ሊያሳይኝሽ አጥንተሻል የሄድሽው ቁርአን ያላህ ቃል ነው የሚለውን አሳይኝ።
ስማ፣ እኔ የምልህ ነገር አዳምጠኝ አዳምጠኝ፣ ገባህ? እኔ ያልኩት ቁርአን ያላህ ፍጡር ነው አላልኩም።
ቁርአን ያላህ ቃል ነው የሚለውን አሳይኝ።
አንተ ራስህ ነው ያልከው። ለምንድን ነው ሰው እንዲህ ስለ ጮኸ ኮርጥ ማሸነፍ አታገኝም። ገባህ?
እኔ የጠየቅኩሽ ምንድን ነው?
ቁርአን የአላህ ቃል ነው አልኩ። አንተ ደግሞ ቁርአን የፍጡር ነው ወይ አልከኝ። እኔ ደግሞ ቁርአን የአላህ ቃል ነው አልኩ። ለምንድን ነው አንተ ጠያቂው እየደጋገመ የምታመጣው? ተኛ ስህተት ለማግኘትና በቃ አሸነፍኩ ለማለት ነው።
በህይወትሽ ደስተኛ
አይ ነው ሴጣን መሀል እንደሚጮህባቸው አውቃለሁ።
ሴጣን በጭራሽ የለብኝም። እናንተ እንዲያውም አንተ በጣም ስለምትል እንዲያውም አንተ ሊኖርብህ ይችላል። በቃ እኔ
ተረጋጊ እህታችን። ቁርአን ፍጡር አይደለም።
አሁን ይሄንን መልስ መልስልኝ። የኔ መልስ
Anyways አዳምጪ አዳምጪ። እሺ። ስለዚህ እኛ ምን እናምናለን?
አሁን መልስ መልስ።
አዳምጪ። አዩ አዳምጪ። ሴጣን ነው እንደዚህ አዩ አዳምጪ።
ብለኛል። መልስልኝ የኔን ጥያቄ።
እሺ አዳምጪ። ይሄ ቁርአንሽ ያላህ ቃል ነው ብለሽ ምታምኚው ፍጡር አይደለም።
ሴጣን በጭራሽ የለብኝም። ስንት የሴጣን ማባረሪያ መጠበቂያ አለኝ።
አዳምጪ፣ ሴጣን እንዳለብሽ ነው ያሳይሻለሁ። አዳምጪ። ነብይሽ ከነብይሽ በላይ ታውቂያለሽ። ነብይሽ ራሱ ሴጣን እንዳለበት ነው የተናገረው። አንቺ ከሱ ትለያለሽ። ሴጣን ያልነካው ማንም የለም ከኢሳ እና ከሜሬም በቀር ብሎ የለብኝም።
እኛ ሙስሊሞች የሴጣን መጠበቂያ አለብን። Mute ደግሞ አታደርጉኝ ልናገር እኔ።
እሺ አዳምጪው። ታዳምጫለሽ ይብቃሽ።
እኮ እኛ አዳምጣለሁ፣ ግን ጥያቄ መጀመሪያ መልስልኝ። እኔ ጥያቄ መልስልሻለሁ ብለኛል፣ መልስልኝ ጥያቄ።
እኮ እዘሽ የመጣሽ propose እንትንሽ እኮ አስቀድመሽ ቁርአንሽን እንድትዩ አደረገሽ።
እኔ እኮ መልስ እንድመልሱልኝ ስለ አንተ ጥያቄ አንተ ቁርአን ውስጥ ነው የገባው። አሁን ደግሞ መጀመሪያ መልሱን መልስልኝ።
እዛ ነዋ ቃል ምናምን ብላችሁ እንዳታስረዱኝ ብለሽ ጀመርሽ።
አስተምረኝ እኮ አስተምረኝ።
እንዳታስረዱኝ ቃል ምን እንደሆነ እንዳትነግሩኝ አልሽ። ስለዚህ ቃልን እንዳትረጂ ከፈለሽ ደግሞ ፈጣሪ ቃል ሳይኖረው፣ ሕይወት ሳይኖረው፣ ሕያውነት ሳይኖረው ፍጡር ፈጣሪ ይሆናል ወይ ስልሽ አዎ ይሆናል አልሽ። አላህ ቃል ከሌለው ዲዳ ነው። አላህ ሕይወት ከሌለው ደግሞ ሙት ነው ስልሽ አይ ቀየርሽና እሱን ቃልም አለው ሕይወትም አለው።
ስማ፣ እንደዚህ ያልኩበት አዳምጠኝ። ቆይ፣ አንተ አላህ ሔዋን ነው እንዲህ ምንድነው ያልከኝ አለ የተናገርከው ነገር ስትለኝ አይደለም አልኩህ። ምክንያቱም እኔ መሰለኝ እንደዚህ እንደናንተ ኢየሱስ ክርስቶስ እንደ የተወለደ ነው ለማለት ፈልገህ ከሆነ አይደለም አልኩህ። አላህ ደግሞ ፍጡር ነው፣ ፍጡር ነው በጭራሽ አላልኩም። አላህ ፈጣሪ ነው፣ አይወልድም አይወለድም። እኔ ግን አሁን ከአሁን ጥያቄ የምጠይቅህ መልስ መልስልኝ፣ ድንጋይ መልስልኝ፣ ጥያቄ መልስልኝ።
ይህ መፈክራችሁን አፍርሰን ነው የምንሄደው። አላህ ለምንድን ነው ያልወለደው?
ዓለምን ማን ነው የፈጠረው? መጀመሪያ ይሄ መልስልኝ።
አዳምጪ እኮ ጥያቄሽን እንመልስ፣ ተረጋጊ። አላህ ያልወለደው ሚስት ስለሌለው ነው። ሱራ 6 101 ላይ ሚስት የሌለኝ ሲሆን ልጅ እንዴት ይኖረኛል ይላል። ስለዚህ ሚስት የሌለው ስለሆነ አልወለደም። ላጤ ነው እንደኔ እንደ መፈክር ካወራችሁ
ማግባት አይችልም። አዎ ባለፈውም ሰምቻለሁ እንደዚህ ስትል።
አዳምጪ። ሱራ 39 4 ላይ ጀለሌን ሲፈስረው ከሁር ላይኖች እና ከመላይኮች ማስወለድ እንደሚችል ይናገራል። ስለዚህ የወንድ ብልት ያለው ነው ማለት ነው። ስለዚህ ስላልወለደ ብርቅ ነው እንደ ወንድ ላጤ ነው በቃ፣ ወይም መካን ነው፣ ወይንም ደግሞ ሚስት ስላላገኘ።
አላህ አይወልድም አይወለድም።
እኮ አልወለደም። ያልወለደው
አይወልድም አይወለድም። እሱ ፈጣሪ ነው፣ ፈጣሪ ነው።
አሁንም ቁርአንሽ ላይ ስከትፊ አይወልድም ሳይሆን የሚለው ክፍሉ አልወለደም ነው። ክፈች ክፍሉ እንዴት እንደምትዋሸዋል ምንም ሳታውቂ።
አላህ አይወልድም አይወለድም በጭራሽ።
ክፈቺው ክፈቺው።
ሚስትም ደግሞ አያገባም። ምክንያቱም እሱ ፈጣሪ ነው። ያኔ የፈለገውን ነገር በቃሉ የሚያደርግ ነገር ነው። ያኔ
ውሸት ውሸት፣ ዝም ብለሽ አትዋሺ።
ሚስትም አያስፈልገውም። ለምንድን ነው የምዋሸው? እየዋሸሁ አይደለም። ይሄ እኮ ያላህ እየተናገርኩ ነው ያለሁት የጠየቀኝ።
ከታች አላህ አይወልድም ሳይሆን የሚለው አልወለደም ነው የሚለው። አይወልድምና አልወለደም ልዩነት አለው። አልወለደም ምንድን ነው? እሱ ሌላ ነው። አይወልድም ግን እድሜ ልክ eternal የሆነ አይወልድም ነው። ስለዚህ አላህ አይወልድም የሚል የለም፣ አልወለደም ነው። ቢሻ ደግሞ ይላል፣ ቢሻ ከሁር ላይኖችና ከመላእክቶች ወሲብ አድርጎ መውለድ እንደሚችል ጃለሌን አስቀምጦታል። ስለዚህ presupposition እዛችሁ ስትመጡ አላህ አይወልድም አልወለደም፣ who cares፣ እኔም አልወለድኩም ገና እንደኔ ነው ማለት ነው፣ እንደኔ ነው ማለት ነው። ተረጋግተሽ ጥያቄሽን ምላሽ ከፈለግሽ ነይ ግቢ። አርፈሽ ዝም ብለሽ ብታዳምጪ ከሆነ ግን እንደዚህ ብላችሁ እንዳታስረዱኝ ብለሽ ከጀመርሽ አሁን ላኪ እንደገና።
እንዳታስወጣኝ አስረዳኛለህ።
እሺ፣ mic ሽን ያዢና አሁን አዳምጪ። እሺ፣ mute አድርጊ።
አዳምጣለሁ።
ስለዚህ እኛ ምን እናምናለን የሚለውን መምጣት አለብን። እኛ ምን እናምናለን? እኛ ቅድም ብያለሁኝ፣ እግዚአብሔር ቃል አለው፣ መንፈስ አለው፣ መገኛው ደግሞ ልቡ ብለን በኩነት ላይ እናስተምራለን። ስለዚህ ቃሉ ምንድን ነው እሱ ብለን እናምናለን። ወልድ ነው፣ ልጁ ነው ብለን እናምናለን። የአብ የወልድ I mean የመንፈስ ቅዱስ ቃላቸው ማለት ነው ወልድ ነው። የእግዚአብሔር ቃል ምንድነው? አካላዊ ነው እንጂ እንዲሁ እንደኛ ንግግር የነበረ የተፈጠረ አይደለም። እንደዛ ነው። ፍጡር ነው ካልን ቃሉን ግን ምን ያመጣብናል? ፈጣሪ ቃሉን ከመፍጠሩ በፊት ቃል የለውም ነበር፣ which is ፈጣሪ ዲዳ ነበር የሚል ያመጣል ማለት ነው። ለዚህ ነው ዮሐንስ ወንጌል ምዕራፍ 1 ላይ ገና ሲጀምር በመጀመሪያ ቃል ነበር ብሎ ከጀመረ በኋላ ያ በመጀመሪያ የነበረው ቁጥር 3 ላይ ሁሉ በእርሱ ሆነ ይላል። ሁሉን ነገር ያደረገው በቃሉ ነው። በተመሳሳይ ቁርአን ላይ by the way ይሄ አለ። ምን ነገርን ሁሉ በሻ ጊዜ ሁን ይለዋል ይላል። ያቺ ሁን የምትለው ቃሉ ማድረግ የምችል ነው። ቁጥር 3 አድርገው ሁሉ በእርሱ የሆነ ነው። ሁሉ በቃል። ይሄ ዝርው ቃል አይደለም። ዝም ብሎ ንግግር አይደለም። ምን የሚያደርግ ነው? መፍጠር የሚችል ነው። ስለዚህ የፈጣሪ ቃሉ ምንድነው? እሱ መፍጠር ማድረግ የሚችል ነው። ይሄ ቃሉ መጨረሻ ላይ ቁጥር 14 ላይ ቅድም ዕብራውያን ምዕራፍ 1 ላይ እንዳየነው እግዚአብሔር በነቢያት ሲናገር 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 ቆየና የዘመኑ ፍጻሜ ሲደርስ ግን በገዛ ልጁ በራሱ ልጅ ያ ቃሉ ምን ብለን እንጠራዋለን? የእግዚአብሔር ልጅ ብለን እንጠራዋለን። ልጁ ብለን እንጠራዋለን። ያ ቃል ምን ሆነ? መጨረሻ ላይ የዘመኑ ፍጻሜ ሲደርስ በስጋ ተገለጠ። ይህ በስጋ የተገለጠው ማን ነው? ክርስቶስ ኢየሱስ ነው። አስቀድሞ በእግዚአብሔር መልክ ሲኖር የነበረው ሁሉን የፈጠረ ሁሉን ያስገኘው ምን ሆነ? በስጋ ተገለጠ። ፊልጵስዩስ ምዕራፍ 2 ቁጥር 6 እና 5 ጀምሮ እንደሚናገረው ፊልጵስዩስ ምዕራፍ 2 ላይ በስጋ ይገለጣል። ሰው የባሪያን መልክ ይይዛል። መገለጥ ነው። እንዴት በስጋ ይገለጣል? እንዴት ሰው ይሆናል? እግዚአብሔር ሁሉን ቅድም እንዳልኳችሁ ዘፍጥረት ምዕራፍ 1 ላይ ቁጥር 27 ላይ ሁሉን በአምሳሉ የፈጠረው ከፍ አድርጎ አልቆ የፈጠረው ሰው ልጅ ነው። አላህ ለምሳሌ በእሳት ውስጥ ለሙሴ ተገልጦለታል። እንዴት በእሳት ይገለጣል ብሎ እሳትን የሚጸየፍ ሙስሊም የለም። ራሱ ስለሚንቅና ስለሚያዋረድ ግን ክርስቶስ በስጋ መገለጡን እግዚአብሔር በስጋ መገለጡን ይጸየፍና ይንቅና እንዴት ይላል ማለት ነው። እኛ ግን ራሳችንን እናከብራለን። ከፍ አድርጎ ከፍጥረታት የፈጠረው ሰው ልጅ ነው ብለን እናምናለን። እርሱ ይላል በእግዚአብሔር መልክ ሲኖር ሳለ okay ከእግዚአብሔር ጋር okay መተካከል መቀማት እንደሚገባው አስቀድሞ በማን መልክ ነበር የሚኖር የነበረው? በእግዚአብሔር መልክ። ከዛስ ከእግዚአብሔር ጋር ሲኖር እርሱ በእግዚአብሔር መልክ ሲኖር ሳለ ትንሽ እንትን በለው ሳለ ከእግዚአብሔር ጋር መተካከልም መቀማት እንደሚገባው አልቆጠረውም። I think እንደዛ የሚለው እንደሚገባ አልቆጠረውም። Okay ምን አልቆጠረውም? ያንን መተካከልን ከእግዚአብሔር ጋር እንደ መቀማት አልቆጠረውም። ነገር ግን የማን መልክ ያዘ? የባሪያም መልክ ይዞ በምስሉም okay፣ የቱ ጋር ነበርኩ? በምስሉም ራሱን okay፣ በሰው ምሳሌ ሆኖ ራሱን ባዶ አደረገ። እንትን በለው እስኪ ባዶ አደረገ። So በእግዚአብሔር መልክ ሲኖር የነበረው ቃል ምን ሆነ? በስጋ ተገለጠ። በስጋ ሲገለጥ የኔንና የአንቺን የባሪያውን መልክ ያዘ ማለት ነው። ቃል ምንድነው? ሁሉን ያስገኘ ሁሉን የፈጠረው ማለት ነው። ራእይ ምዕራፍ 19 ቁጥር 13 ላይ ስሙም የእግዚአብሔር ቃል ተብሎ ተጠርቷል። ምንድነው? የእግዚአብሔር ቃል ያ በስጋ የተገለጠው እኔንና አንቺን ያስገኘው ሁሉን የፈጠረው የእግዚአብሔር ቃል ነው። የዘመኑ ፍጻሜ ሲደርስ ምን ሆነ? በስጋ ተገለጠ። ምን ይለዋል? ምን የሚል ተጽፎበታል? ስሙም የእግዚአብሔር ቃል ተብሏል። ይህ የእግዚአብሔር ቃል ደግሞ ክርስቶስ ኢየሱስ ነው። እሱ ደግሞ ምንድን ነው? ሁሉን ያስገኘ ነው። እኛም የተፈጠርነው በእርሱ ነው። ሁሉን ያስገኘ ሁሉን የፈጠረ ቅድም ቁጥር 3 ላይ ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ እንዳሳየውሽ ሁሉ በእርሱ ሆነ ይላል። በማ? በቃል። ሁሉ የሆነው በማን ነው? በቃል ነው። ኤፌሶን ምዕራፍ 2 ቁጥር 10 ላይ እኛ ራሳችን የተፈጠርነው መልካሙን ስራ ለማድረግ በክርስቶስ ነው። ኤፌሶን 2:10። እኛ ፍጥረቱ ነንና okay፣ እኛ ምንድነን? ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን።
ስለዚህ ሁሉን የፈጠረ ሁሉን ያስገኘ ኢየሱስ ክርስቶስ ወልድ ወይንም ደግሞ የእግዚአብሔር ቃል ተብሎ ይጠራል። ምንድን ነው እዚህ ላይ ጥያቄሽ? ሀዊ ሀዩ።
እፎይ ሸበካ ይዞ ነበር። ቆይ እስኪ እንደገና መልስልኝ። ይሄ ከእንትኑ ከጀመረ
ወይ
በክርስቶስ በኢየሱስ ብለህ የተጀመርክ በኋላ ተቋርጠሃል፣ ጸጥ ብለሃል።
ነ እኔ አልሰማሁም ነበር እንዴ? ኧረ እኔ ውሃ ጠምቶኛል፣ ብዙ ማውራት አልችልም ውሃ ከሌለኝ። አልሰማም ነበር እንዴ ቆስጠንጢኖስ?
ኧረ ትሰማ ነበረ።
ለኔ ነው ያኔ ለኔ ሸበካ እንትን ብሎ ነበር። የኔ ብቻ ነው በእንትን ነበር የምጠቀመው፣ ለዛ ነው ተቋርጣ ነበር።
ከምን ጋር ነው የተቋረጠብሽ?
የኔ ሸበካ እንትን ነው የምጠቀመው በምንድን ነው በ application ነው እና እሷ ቆማለች።
መጨረሻ ላይ የሰማሽው ምኑ ጋር ነው?
አብርቼ የመጣ አይ ኢየሱስ ብሎ ነው የቆመው።
ኢየሱስማ ብዙ አለው። እኔ አሁን ኢየሱስ
Okay
ኢየሱስ ብለህ በቃ የለም ሄደሃል። ከዛም በኋላ ያወራህ አልሰማሁም።
እና ኢየሱስ እኔ ብዙ ጊዜ ብያለሁኝ እኮ።
I think እዚህ
አዩ ትቀልጃለሽ። በቃ በውስጥ አውሪኝ አይሻልም?
ليش እዚሁ አስተምረኝ፣ ጥያቄ መልስልኝ። እዚሁ አሁን እኮ እየመለስክልኝ ነው ጥያቄን። እንደገና ደግሞ ሌላ ጥያቄ ደግሞ አለኝ። ደግሞ አንድ ጥያቄ ልጠይቅ ልጨምርና በአንድ ጋር ሰብሰብ አድርገህ መልስልኝ።
ምንድን ነው እሱ? ውሃ ጠምቶኛል። አሁን ብዙም አላወራም።
እሺ አሁን እንግዲህ በቃል እንግዲህ በእንትን ሆኖ መጣ ተወለደ ኢየሱስ ምናምን ብለህ አስተምረኸኛል። እሺ ይሄ እንደዚህ ይሁን ልቀበልህ። እንደገና ደግሞ እሺ ኢየሱስ ተወለደ አልክ በቃል ሆኖ እንደገና ደግሞ በስጋ ተፈጠረ አልከኝ። አሁን እዚህ አሁን ህዝቡ እንትኑ ክርስቲያኖች በሙሉ እንግዲህ እመቤቴ አማልጅኝ፣ እንዲያውም አንዳንዴ ጭራሽ እግዚአብሔር ነው በምስጋናውን በሙሉ ረስተውት እመቤቴ ትመስገን እንደዚህ ምናምን የሚሉ ሰዎች አሉ። አሁን ይሄ እንዴት ነው? ያኔ አሁን ማርያም የማማለድ የመወሰን አቅም አላት በእኛ ጋር ማርያም የምትባለዋ?
የእናንተ ሜሪየም እና የእኛ ሜሪየም አይገናኙም። በመጀመሪያ የእናንተ ሜሪየሟ ምን አለ?
አንድ ናቸው፣ አንድ ናቸው፣ አንድ ናቸው። በነገራችን ላይ ማርያም በሙስሊም በጣም የተከበረች ሴት ናት።
ላሳይሽ።
ስለዚህ ያኔ አንዳንዶቹ እንዲያውም በቃ ፈጣሪን እግዚአብሔርን ከማመስገን ይልቅ እንዲያውም ማርያምን በጣም ነው የምጥ ላይ ሲሆኑ የሆነ ነገር እመቤቴ ደረሰችልኝ፣ እመቤቴ እንዲህ አለችልኝ።
አዳምጪ እሺ። ሸዊት።
እሺ ደግሞ አለ እንደገና ሶስት ደግሞ አለ ሶስቶቹ ስላሴዎች እነዚህንም ታስተምረኛለህ።
አዳምጪ እሺ። በመጀመሪያ ደረጃ ሜሪየም እና ማርያምም አንድ አይደሉም። ምክንያቱም ሱራ 19 18ን ክፈትልኝ። 28 I think። 19። ሀዩ ቆይ አንዴ ያዘው እሱን። ሀዩ አንዴ mic ሽን አንሹ። ሀዩ ይሰማሻል? ክርስቲያን ነበርኩ ስላልሽ
ይሰማኛል።
በክርስቲያን በነበርሽበት ሰዓት ላይ ስለ ማርያም ለእናትና ለአባቷ ስንተኛ ልጅ ነበረች? ኦርቶዶክስ ነኝ ስላልሽ።
አይ በዚህ ሲጀመር እንዲህ አይነት አጥንቼም አላውቅም። ክርስትና ላይ አጥንቼ አላውቅም እንደዚህ አይነት ነገር።
እህት ወንድሞቿንስ አልሰማሽም? ክርስቲያን በነበርሽበት ሰዓት ላይ?
ላ በጭራሽ አልሰማኋቸውም። ማማ እንደሆኑ አላውቃቸውም።
አየሽ፣ አላወቅሽም ማለት ሳታውቂ ነው የወጣሽው። ወጥተሽ ከሆነ እውነት ከሆነ በክርስትና አስተምሮ ማርያም
ወላሂ እውነቴን ነው። ሙስሊም ነኝ እየቀለድኩ አይደለም።
አዳምጪ እሺ። በክርስትናው ላይ ኦርቶዶክስ ከነበርሽ ኦርቶዶክስ ደጋግማ ስለ ማርያም እንትን ትላለች፣ በዛ ላይ ታስተምራለች። ስለዚህ ለእናት ለአባቷ ብቸኛ ልጅ እንደሆነች ታስተምራለች። ቁርአንሽ ላይ ደግሞ እንደዚህ ይላል፣ ክፈተው። አንቺ የአሮን እህት ሆይ፣ እህቷን ማን ይላል? አሮን።
አባትሽ መጥፎ ሰው አልነበረም እያለ ይቀጥላል። አባቷ ማን ይባላል? የኢምራን ቤተሰብ ነው። ይሄ ኢምራን ማለት ሙሴና የአሮን አባት ኢምራን ይባላል። የመርየም እናት ማን? የመርየም ቤተሰብ ምን ይሆናሉ? የአሮን፣ የሙሴ፣ የአምረን ልጅ ያደርጋታል ማለት ነው። በቁርአን ውስጥ በመጽሐፍ ቅዱስ ብዙ ማርያሞች እንዳሉ ታውቂያለሽ እህታችን አዩ?
አንድ መርየም ናት ያለች፣ ብዙ ማርያም የሉም።
በመጽሐፍ ቅዱስ ውስጥ ወደ ስምንት ሜሬም አሉ። እችኛዋ ማርያም ማን እንደሆነች ላሳይሽ። ዘጸአት ምዕራፍ
በመጽሐፍ ቅዱስ ውስጥ ነው ያልከኝ፣ በቁርአን ያልክ መስሎኝ ነው። ይቅርታ።
ዘጸአት ምዕራፍ 15 ቁጥር 20 ክፈትልኝ። አየሽ፣ የአሮን እህት ወይ ነቢይቱ ማርያም ይላታል። የአሮን እህት ማለት እቺ እናንተ ጋር ማን ተብላ ተወስዳለች? የኢሳ እናት ተብላለች። በዚችና በማርያም በድንግል ማርያም መካከል በመካከላቸው የ1000 ምናምን ዓመት በላይ gap አለ። የቁርአኑ ጸሐፊ የአሮን እህት መስላው ኢሳን ኢየሱስን የወለደችው፣ ኢሳን የወለደችው የአሮን እህት ማርያም ነች ብሎ ወሰደ ማለት ነው። ስህተት፣ የመጀመሪያው ስህተት አየሽ። የአሮን እህት እቺ ነቢይቱ ማርያም የሙሴ እህት ድሮ ከድንግል ማርያም በፊት የነበረች ነች። የቁርአኑ ደራሲ ግን ሲኮርጅ እውነት መሰለው ማለት ነው። ይሄ ትልቅ ስህተት ነው።
ያኔ ማርያምንና መርየምን ለያያቸው ነው።
አንድ አይደሉም።
ሌላ ልታደርጋት ነው የትኛዋን መርየምን? በእኛ ቁርአን ያለችው መርየምን እና በክርስቲያን የነቢ ኢሳ እናት ያኔ ማርያምን ልትለያት ነው። አንድ አይደሉም እያልከኝ ነው።
እናንተ ጋር እህቷ ማን ነው? እሱ የማርያም እህት ማን ነበረች? እናንተ ጋር ወንድሟ ማን ነው?
እኔ እህቷን ወንድሟ አላውቅም። ያኔ አንተ አሁን ስትል እየሰማሁት አሮን ያን ምናምን ስትል የሰማሁት አሁን ነው። እኔ አሁን ግን ያጠየቅ ያለሁት ማርያምና መርየም አይለያዩም ነው።
ቁርአንሽ ላይ እኮ አሳየሁሽ እኮ እህታችን፣ አንድ እንዳልሆኑ እኮ እያነበብሽ ነው፣ እያየሽ ነው አይደለ? መጽሐፋችን ላይ አሮን እህት እችኛዋ እያሳየሁሽ እኮ ነው። እችኛዋ ማርያም ከድንግል ማርያም ሉቃስ ምዕራፍ 1 ላይ ካለችው የ1000 ዓመታት ልዩነት አላቸው አልኩሽ እኮ። አሁንም ግልጽ አይደለም?
በጭራሽ ግልጽ አልሆነም። እንደውም አምታታኸኝ።
አሁን ጥያቄ መጠየቅ ያለብሽ በምን ነው የሚለዩት ለማለት
ገብቶሻል?
እኮ ያኔ አልገባኝም። አንተ አባታቸው ነው በምን ነው የተለያዩት? አሁን ጥያቄ እኮ እንትን ያልከኝ አንተ እንዳይገባኝ ያደረከኝ አንተ ነህ። በምን ተለያዩ?
እችኛዋ ማርያም
በተፈጠሩት ዓመተ ምሕረታቸው ነው።
ያ እችኛዋ ማርያም ኢየሱስን የወለደች አይደለችም። በመጽሐፍ ቅዱስ ውስጥ ያለችው የአሮን እህት የተባለችው የሙሴ እህት የተባለችው ኢየሱስን የወለደችው እሱ አይደለችም። እችኛዋ ማርያም ሌላ ነች። በመጽሐፍ ቅዱስ ውስጥ ስምንት ማርያሞች አሉ። እችኛዋ የአሮን እህት የምትባለው ግን ከእውነተኛይቱ ወይንም ደግሞ በአዲስ ኪዳን ካለችው ከድንግል ማርያም ብዙ ዓመት ሩቅ ነበረች። አሁንስ ግልጽ አልሆነልሽም?
እሺ ይቅርታ። እሺ አሁን እኛ ቁርአን ላይ መርየም የነቢዩ ኢሳ እናት ናት። እናንተ ነቢዩ ኢሳ ደግሞ ኢየሱስ ክርስቶስ ነው። እና ቁርአን ላይ ያለችው ማርያም የወለደችው ነቢዩ ኢሳን እንግዲህ ሌላ ማርያም ናት ወይስ ነቢዩ ኢሳ ደግሞ እናንተ ጋር ኢየሱስ የሆነው እሱ አይደለም ልትለኝ ነው?
አዩ ተሳስቶ የቁርአንሽ ደራሲ እያልኩሽ እኮ ነው። የቁርአንሽ ባለቤት ተሳስቶ ወይ ሲወርድለት እችኝቱ ማርያም የወለደች መስሎት የአሮን እህት የአንበረም እህት ልጅ ብሎ ነው ያስቀመጣት። የአሮን እህትና የአንበረም ልጅ ደግሞ ማርያም የምትባለው ከኢየሱስ መወለድ በፊት የነበረች ከማርያም በፊት የሺህ ዓመታት ወደ 2000 የሚጠጋ ዓመታት gap ልዩነት አላቸው። የአዲስ ኪዳኗ ኢየሱስን የወለደችው ማርያም ግን ቅድስት ድንግል ማርያም በሉቃስ ወንጌል ምዕራፍ 1 ላይ የምታገኛት እቺ አይደለችም እያልኩሽ ነው። ይለያያሉ። ሁለት ሰዎች ናቸው መጽሐፍ ቅዱስ ላይ ያሉት፣ ሁለት የተለያዩ ማርያሞች ናቸው። ቁርአኑ እችኛዋ ማርያም የወለደች መስሎት ነው እንደዛ ብሎ የጠቀሳት።
እና ቁርአን ይዋሻል እያልከኝ ነው አንተ?
100%።
በምን ያን እንዴት ነው ቁርአን ሊዋሽ
ይችላል? ነበረ?
ጥያቄ ይሄኛውንም አልጨረስክልኝም። አሁን ይሄን በምንም አላስረዳኸኝም። አንተ አሁን የተናገርከው ይሄ ነው። ይሄን ደግሞ ጠይቄ እኔ እመጣለሁ መልሼ። ይሄን ጠይቅና ከኡስታዞች ጠይቄ ተምሬ እመጣለሁ። ድጋሜ እጠይቅሃለሁ። ስለዚህ አሁን 100% ይዋሻል ቁርአን ላልከው ማለት ነው። ሌላው ጥያቄ ደግሞ ሶስቱ ስላሴዎች፣ ያኔ ኢየሱስ ክርስቶስ ጌታ ነው፣ እግዚአብሔርም ጌታ ነው። ሶስቱ ስላሴዎች ደግሞ እነሱ ማን ናቸው? ምንድን ናቸው? ምንስ ነው ስራቸው እነሱ?
አንቺ በቃ ጥያቄ ስታዞሪ ልትይ ነው። በቃ እኛ ምን እናምናለን መሰለሽ? አብ ወልድ መንፈስ ቅዱስ ብለን እና በኩነት ላይ ነገር እሺ፣ አብ አባት ነው፣ ወልድ ልጅ ነው።
አስረዳኝ።
ስለዚህ እነኝህን ምን ብለን እንጠራለን? ልክ አሁን እዚህ ጋር ዘፍጥረት ማቴዎስ ወንጌል ምዕራፍ 28 ላይ ነው የከፈተልሽ ቁጥር 19 ላይ በአብ በወልድ መንፈስ ቅዱስ ስም የሚለውን ቅድም በኩነት በእንትን ላይ ነግሬሻለሁ። እግዚአብሔር ቃል ሳይኖረው መንፈስ ሳይኖረው ይኖራል ወይ ብዬሽ አይኖርም፣ ተስማምተናል። ስለዚህ ቃሉን ምን እንለዋለን? ወልድ ወይንም ልጅ ብለን
በዛ አልተስማማንም እኮ፣ በዛ አልተስማማንም እኮ፣ በዛ አልተስማማንም። አንተ ሔዋን ሆኗል ያልከኝ አላህ በዛ አልተስማማንም። አንተ አሁን እኔን ለአሸንፊያለሁ ብለህ አንተ ስለ ጮክና ስላወራኸኝ
አዳምጪ እባክሽን። አላህ ዲዳ እንደሆነ እኮ ነገርሽን፣ ተስማምተናል። አላህ ዲዳ መሆኑን እስማማልሻለሁ ቃል የለውም ካልሽኝ።
በጭራሽ አላልኩም፣ በጭራሽ አላልኩም፣ በጭራሽ አላልኩም።
ዲዳ ካልሆነ ደግሞ anyways ይብራብሽ። አሁን ከስሩኝ በቃ ሴጣኑ አንዳንዴ እንትን ስለሚል
አሁን እፎይ ጥያቄ መልስልኝ፣ ጥያቄ መልስልኝ።
አላህ ደንቆሮ ካልሆነ በስተቀር ወይንም ደግሞ ቃል ከሌለው በስተቀር ዲዳ ካልሆነ በስተቀር ቃል አለው። ቃሉ ደግሞ ምንድነው? ፍጡር ሊሆን አይችልም። ተስማምተናል። መልሳ ቃል የለውም አሁን መልሳ እየሸመጠተች ነው ማለት ነው። አብዛኞቹ ለሴት ለወንድ ስለሚሄዱ አትፍረዱባት። እስልምናውንም አታውቅም፣ ክርስትናውንም አታውቅም። At least እንዴት አንዱን አያውቅም ሰው? ሐዲሱን አታውቅም፣ ቁርአኑን አታውቅም፣ መጽሐፍ ቅዱስን አታውቅም፣ ተራ ጥያቄዎች አታውቅም። ግን ትሞግታለች እንደሚያውቅ ሰው ማለት ነው። እንደዚህ አይነት ድድብና እንደዚህ አይነት ድንቁርና እግዚአብሔር ሰውራችሁ። ከምር ከሁለቱም ስትወድቅ ማለት ነው። እኔ አሁን ብዙ ሴቶች ያወሩኛል። Actually የሄዱ የሚመለሱ አሉ፣ ግን የተወሰኑት የተሻሉ ናቸው። በጣም ብዙ ያወሩኛል በውስጥ። እንደዚህ አይነት ድንቁር ያለ ድንቁርና ውስጥ አይደሉም ማለት ነው። ቀደም ተስማማን። ምን ፈጣሪ ቃል ሳይኖረው መኖር ይችላል ወይ? መንፈስ ሳይኖረው መኖር ይችላል ወይ? አዎ ይችላል አለች። ስለዚህ ፈጣሪ አለ ቃል መኖር የሚችል ከሆነ፣ ቃል ሳይኖረው ከሆነ ፈጣሪ ያለው ዲዳ ነው ማለት ነው። ቺዝ ቃል የለውም ማለት ዲዳ ነው። ህይወት ሕያው ሳይሆን መኖር ይችላል? አዎ ይኖራል አለች። ስለዚህ አላህ ሙት ነው ማለት ነው። ሕያው አይደለም ማለት ሙት ነው። ስለዚህ እኛ ምን እናምናለን ግን? ፈጣሪ ሕያው ነው፣ ቃል አለው ብለን እናምናለን። ቃሉ ምንድን ነው? ልጁ ነው ብለን እናምናለን። መንፈሱ ምን ብለን እንጠራለን? መንፈስ ቅዱስ ብለን እንጠራዋለን ማለት ነው። መንፈስ ቅዱስ ብለን እንጠራዋለን። እስትንፋሰ እግዚአብሔር። ስለዚህ እንደዛ ነው። ያ መገኛውን ደግሞ ልቡን አብ ብለን እንጠራዋለን። እንደዛ እናምናለን። Anyways ቆስጠንጢኖስ አይበቃንም። ከ topic ኣችን የት የት shift እንደሆን ግን ገብተዋል።
አገር ለቀን ወጣን እኮ፣ አገር ለቀን ወጣን። ብዙ አስለቀቁን።
ያ የእስልምና dilemma ትላለህ።
ቃለት ያሰማል።
አይ የወጣበትንም የሚያውቅ የለም፣ የወጣችበትንም አታውቀውም። ማርያም ምንድነሽ የምታውቀው ነገር የለም። ምን የምታውቀው ነገር የለም። ዜሮ ማለት ነው። ግን ምንድነው እሱ actually ያው ሙስሊም ነኝ ሰልሜ ነው የምትለው ድራማ ስላለች ተቂያ ስለሚፈቀድ ሁለት ነገር ነው የሚሆነው። አንድ ተቂያ፣ ሁለተኛ ደግሞ በወንድ ምክንያት ይሄዳሉ። ሴቶቹ በወንድ ምክንያት ስለሚሄዱ it's normal። እሺ እና ደህና ደሩ።
ሰላም እደር boss።
አይበቃም፣
በቂ ነው፣ በቂ ነው።